የግብርና ሴክተር ፕሮጀክትና ፕሮግራሞች ባላቸው ልማት ተኮር ዓላማ ለዘርፉ እድገትና ዝማኔ ሚናቸው የጎላ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የፕሮጀክቶችና ፕሮግራሞች የ2017 አንደኛ ሩብ ዓመት እቅድ አፈጻጸምና ቀጣይ ትኩረት አቅጣጫዎች ላይ ያተኮረ የምክክር መድረክ በአላባ ቁሊቶ ከተማ ተካሂዷል። በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኦስማን ሱሩር እንደገለጹት፣ የግብርና ሴክተር ፕሮጀክቶችና ፕሮግራሞች የልማት ግብን መሰረት ያደረገ ዓላማ እንዳላቸው በመግለጽ፣ ከግብዓት አቅርቦት እስከ ገበታ ያለውን የእሴት ሰንሰለት ውጤታማ ለማድረግ ያሉንን አቅሞች ማቀናጀት ከተቻለ የላቀ ውጤት እንደሚመዘገብ ግንዛቤ የወሰድንበት ነው ብለዋል።
የግብርና ስራ ከግብዓት አቅርቦቱ እስከ ገበታ ያለውን እሴት ሰንሰለት ተከትሎ መሄድ አለበት። ይሄ ደግሞ ሊመጣ የሚችለው ያሉንን አቅሞች አስተባብረን አቀናጅተን አናበን መምራት ከቻልን ውጤት ማምጣት የምንችል መሆኑን ምልክት ያየንበት ነው። ስለዚህ ይህንን ምልክት ጠንካራ ተቋማዊ አሰራር ዘርግቶ የተዘረጉ ተቋማዊ አሰራሮችን ሁሉም ግልጽነት ፈጥሮ ባለቤት ሆኖ መምራት መስራት አለበት፣ ማስተባበር አለበት። መጀመሪያ ለመቀናጀት ራስን open ማድረግ ያስፈልጋል።
የግብርና ምርትና ምርታማነትን ለማሳደግ በክልሉ በሁሉም ዘርፍ የሕዝብ ተጠቃሚነትን ማረጋገጥ በሚያስችሉ ጉዳዮች ላይ በትኩረት እየተሰራ እንደሚገኝ የተናገሩት የተከበሩ አቶ ኦስማን ሱሩር፣ ፕሮጀክትና ፕሮግራሞች በመንግስት በመደበኛ ፕሮግራም ያልተሸፈኑ የልማት ስራዎችን በማገዝ ረገድ የጎላ ድርሻ እንዳላቸውም ተናግረዋል። የቴክኖሎጂ ሽግግር፣ የግብዓት አቅርቦት፣ የሰው ኃይል፣ ሎጂስቲክ እና ሌሎችም የሴክተሩን አቅም መገንባት የሚያስችል ጉዳዮች ላይ ያላቸው ተሳትፎ ከፍተኛ ስለመሆኑ የተናገሩት ኃላፊው፣ የክልሉን የግብርና ሴክተር የፕሮጀክትና ፕሮግራሞች አፈጻጸም ራሱን ችሎ መገምገም በመቻሉ የተገኙ ለውጦችም ስኬታማ መሆናቸውን ተናግረዋል።
የግብርና ሴክተር ፕሮጀክቶችና ፕሮግራሞች ካለፈው ዓመት ጀምረን ራሱን ችሎ እየተገመገመ መምራት በመቻሉ ከፍተኛ ውጤት እየተመዘገበ ነው ያለው። በየዘርፎቹ የምናያቸው በፕሮጀክት በ initiative ኦቻችን ክልላዊም ይሁን አገር አቀፍ ፕሮጀክቶች፣ የግብርና ሴክተር initiative ኦች በየአካባቢው የተፈጠሩ የፍራፍሬ መንደሮች፣ የአትክልት መንደሮች፣ የሌማት ትሩፋት መንደሮች ውጤታማነት ላይ የፕሮጀክቶችና ፕሮግራሞች ሚና እጅግ ትልቅ ነው። ይህን ትልቅ ውጤታማ ስራ ቀጣይነት ያለው የአመራር ክትትል ይጠይቃል፣ ትኩረት ይጠይቃል።
ክልላዊ ሆነ ሀገር አቀፍ የግብርና ሴክተር ፕሮጀክቶች በየአካባቢው ለተፈጠሩ የአትክልት፣ የፍራፍሬ፣ የሌማት ትሩፋት መንደሮች ውጤታማነት የነበራቸው ሚና የጎላ ስለመሆኑ የተናገሩት አቶ ኦስማን ሱሩር፣ በክልሉ እየታየ ያለው የግብርና ስራ ውጤታማነት ቀጣይነት እንዲኖረው የአመራር ክትትልና ቁጥጥር ይጠይቃልም ብለዋል።
ግብርና ሴክተር ፕሮግራሞችና ፕሮጀክቶች ዘርፈ ብዙ ዓላማዎች አሏቸው። ከዓላማዎቹም አንዱና ዋነኛው የግብርናን ምርትና ምርታማነት ለማሳደግ የሚያስችሉ፣ በተለይም የቴክኖሎጂ ሽግግርን ለማምጣት፣ ምርትና ምርታማ ማሳደግ፣ ድህነትን ለማሸነፍ የጀመርነውን ጉዞ ለማሳካት ዋናው ስራቸው አቅም መገንባት ነው። በመንግስት በመደበኛው ፕሮግራሞች የማይቻሉ ክፍተቶችን እየሞሉ ከላይ ከተቋማዊ የማስፈጸም አቅም ግንባታ ጀምሮ የቴክኖሎጂ ሽግግር፣ የግብዓት አቅርቦት፣ የሰው ኃይል፣ ሎጂስቲክስ፣ ሌሎቹም አጠቃላይ አቅም የሚገነቡ፣ ሴክተሩን አቅም የሚገነቡ ድጋፎችን በማድረግ እንግዲህ ግብርናው የታለመለትን ዓላማ እንዲያመጣ እንዲያሳካ ማገዝ ነው ስራቸው።
በማዕከላዊ ኢትዮጵያ ክልል መንግስት ግብርና ቢሮ የስርዓተ ምግብ ማጠናከሪያ ፕሮግራም FSRP ስራ አስኪያጅ አቶ ከዲር መሐመድ፣ የምግብ ስርዓት ማጠናከሪያ ፕሮግራም የአነስተኛ መስኖ ልማት፣ ምርት ከተመረተ በኋላ የምርት ገበያ ትስስርና እሴት ሰንሰለት በመፍጠርና ስርዓተ ጾታን መሰረት ያደረጉ የአካቶ ስራዎችን በስፋት እየሰራ እንደሚገኝ ገልጸው፣ ፕሮግራሙ በክልሉ በሚቆይባቸው 7 ዓመታት የግብርና ኤክስቴንሽንን በማስፋት አርሶ አደሩን ተጠቃሚ ማድረግ፣ የአርሶ አደር ማሰልጠኛዎችን፣ የእንስሳት ክሊኒኮችንና የመድኃኒት አቅርቦት ስራዎችን በመደገፍ በትኩረት ይሰራልም ብለዋል።
ይሄ ፕሮግራም align የተደረገው የግብርና ሚኒስቴርን የኢኮኖሚ ሪፎርም እንደዚሁም ደግሞ የ10 ዓመት መሪ እቅድ መነሻ በማድረግ ግብርና transform እንዲያደርግ፣ ዘመናዊ ግብርና እንዲካሄድ ዋናው የፕሮግራሙ ዓላማ ይሄ ነው እና ፕሮግራሙ በዋናነት አራት የስራ ክፍሎች አሉት። አንዱና ዋናው በግብርናው ዘርፍ ውስጥ ያሉ ተቋማትን አገልግሎት አሰጣጣቸውን እንዲሻሻል የማድረግ፣ በዛ ስራ ላይ innovation በማከል አርሶ አደሩን ተጠቃሚ የማድረግ extension system ኡን የማጠናከር ነው። በሁለተኛ ደረጃ በተለይ የአነስተኛ መስኖ ልማት ተቋማትን የመገንባትና በዚህ በአነስተኛ መስኖ ልማት አርሶ አደሩም ተጠቃሚ እንዲሆን የማድረግ ስራ ነው የሚሰራው። በሶስተኛ ደረጃ ምርት ከተመረተ በኋላ የገበያ ሁኔታ አለ እና ከዚህ ጋር ተያይዞ በተለይ የተመረተው ምርት ወደ ገበያ መውጣት የሚችልበትን የእሴት ሰንሰለት እንደዚሁም ደግሞ የ agri business ስራዎችን የማጠናከር ነው። በአራተኛ ደረጃ በፕሮግራሙ በዋናነት የሚካተቱ እነኚህ አካቶ ስራዎች የምንላቸው cross cutting issues ለምሳሌ ከስርዓተ ጾታ፣ ስነ ምግብ ጋር እንደዚሁም ደግሞ የአካባቢ የአየር ንብረትን መነሻ በማድረግ ትኩረት ተሰጥቶ በዚህ ስራ ላይ ድጋፍ እየተደረገ የተመጣበት ሁኔታ ነው ያለውና።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ፓክት ስራ አስኪያጅ አቶ ምራም አህመድ በበኩላቸው ፕሮጀክቱ በአነስተኛ መስኖ፣ በፍራፍሬ ልማት፣ በ30 40 30 initiative የስርዓተ ጾታ ሞዴል የሆነ ቤተሰብ፣ የስርዓተ ምግብ ዋስትናና የአየር ንብረት ለውጥን የሚቋቋም ማህበረሰብን መፍጠር ትኩረት አድርጎ በክልሉ አራት ዞኖች ውስጥ እየሰራ እንደሚገኝ ገልጸው፣ በግብርናው ዘርፍ ተደራጅቶ ወደ ስራ መግባት ለሚፈልጉ ወጣቶችና ሴቶች ግብዓት በማሟላት ወደ ስራ እንዲገቡም አስፈላጊውን ድጋፍ እያደረገ እንደሚገኝ ተናግረዋል።
ይህ ፕሮግራም በዋነኝነት በክልላችን ወደ 10,000 አባወራዎችና 50,000 አጠቃላይ ቤተሰቦቻቸው ትኩረት አድርጎ የሚሰራ ፕሮግራም ነው። ከነኚህ ከ10,000 ደግሞ በዋነኝነት ሴቶች፣ ወጣቶች፣ አካል ጉዳተኞች ትኩረት አድርጎ ይሰራል። በአጠቃላይ ከጠቅላላ ከ10,000 አባወራው 40 ፐርሰንቱ ሴቶች ላይ ትኩረት አድርጎ ይሰራል። 5% አካል ጉዳተኞች ማለት 40% ወጣቶች ከ18 እስከ 34 የዕድሜ ክልል ውስጥ ያሉ ሴቶችም ወንዶች ወጣቶች ላይ ትኩረት አድርጎ ይሰራል። እንግዲህ ይህ ፕሮግራም ያው ቀድሞ የነበረው የ7 ዓመት ልምድ ይዞ ነው የሚሰራው። ያው በአጠቃላይ የመሬት ገጽታን መሰረት አድርጎ landscape approach ን መሰረት አድርጎ ነው የሚሰራው። ፕሮግራሙ እንደ ስሙ የሚመለከታቸው ቁልፍ ባለድርሻ አካላት አሳትፎ የሚሰራ ነው። በተለይ ደግሞ ተጠቃሚ አርሶ አደሮች፣ በገጠር ደረጃ ያሉ አርሶ አደሮች፣ ሴቶች፣ ወጣቶች፣ አካል ጉዳተኞች ትኩረት አድርጎ የሚሰራ ነው። በዋነኝነት ትኩረት የሚያደርገው መስኖ ላይ ነው። አነስተኛ መስኖ ላይ የቀድሞም ልምድ አለን። በዚህ በ solar pump ተጠቅመን በርካታ አርሶ አደሮች ውጤታማ እንዲሆኑ የደረገበት ሁኔታ አለ። ሁለተኛ ፍራፍሬ ልማት ላይ ትልቅ ትኩረት አድርጎ ነው የሚሰራው። ያው እንደምታስታውሱት ባለፉት 7 ዓመታት በዚህ በ30 40 30 initiative ላይ በርካታ ሙዞች ተሰራጭተዋል። ፕሮግራሞች ይህንኛ አይነት initiative ኦች ነው መደገፍ ያለበት። ሁለተኛ አሁን በገጠር ስርዓተ ጾታ ሞዴል ቤተሰብ ላይ ትኩረት አድርጎ ይሰራል። አሁን ሴቶች በክልላችን በምናይበት ሰዓት almost ከ50% በታች ሆነው በላይ ሆነዋል ብዛታቸው። ከጠቃሚነት አንጻር በርካታ ሕጎች፣ ማስፈጸሚያ ደንቦች ቢወጡ ግን ደግሞ በቤተሰብ ደረጃ ባልና ሚስት እኩል ተደጋግፈው ኑሯቸውን ውጤታማ ከማድረግ አንጻር ያሉ ጉድለቶች አሉ። ይህን ለመፍታት የስርዓተ ጾታ ሞዴል ቤተሰብ approach ተከትለን